What's good everyone፣ እንዴት ናችሁ? እንደምን ሰነበታችሁ? አሚንኝ እንግዲህ እንኳን ወደ ኢትዮስ Computer School በሰላም መጣችሁ ብያችኋለሁ። እንግዲህ ወደዚህ ቻናል ስመጣ ይሄ ለሁለተኛ ጊዜ ነው ማለት ነው። ባለፈው ቪዲዮ የምሬ ነው በጣም በጣም አስደስታችሁኛል። ምክንያቱም comment ኣችሁን ሳነብ ነበር፣ አሪፍ አሪፍ feedback አግኝቼበታል። በዛሬ ቪዲዮአችን ደግሞ እንደምታውቁት እኔ reaction ቪዲዮዎች ነው የምሰራው። ለማታውቁ አሚስ Entertainment የተሰኘ YouTube channel አለኝ። Link ኡን ያው ኢትዮስ Computer School ከታች description box ላይ ታገኙታላችሁ። እኔ እንግዲህ የኔን reaction ቪዲዮዎች ስሰራ thumbnail ኤን እንዴት ነው make የማደርገው ወይም ደግሞ እንዴት ነው የምሰራው የሚለውን ነው ዛሬ የማሳያችሁ። እንግዲህ በዚሁ አጋጣሚ አንድ ነገር ልላችሁ ፈልጋለሁ። እውነት እናንተ ለመማር ፍላጎት እስካላችሁ ድረስ እኔ የማሳያችሁ ዛሬ በኮምፒውተር ነው። ኮምፒውተር ለማትጠቀሙ፣ በስልክ ለምትጠቀሙ ቤተሰቦቻችን ደግሞ እኔ ከዚህ crop ሳደርግ እናንተ ደግሞ በእናንተ PixelLab ወይም ደግሞ PicsArt crop እያደረጋችሁ step ኡን መከተል ብቻ ነው። ማለትም እኔ ኮምፒውተር የለኝም ብላችሁ የሆነ የምትተውት አይነት tutorial አይደለም ማለት ነው። እና በዚሁ አጋጣሚ አንድ ነገር ለ YouTuber ኦች መናገር እፈልጋለሁኝ። የእኔ ቪዲዮዎች ያለ light እና በ light ምን ያህል difference እንዳላችሁ ላሳያችሁ። እንደምታዩት አሁን ምንም አይነት light የለኝም። በ natural light ብቻ ነው፣ በዚህ በመስኮት የሚገባ light ብቻ ነው ማለት ነው። ምን ያህል ጨለማ እንደሆነ እና light ሲበራ ምን አይነት difference እንዳለው እናንተው ራሱ ፍረዱት ልላችሁ የፈለግኩኝ። ሁላችሁም light በተቻላችሁ መጠን አሪፍ ለማድረግ ሞክሩ ነው። እንግዲህ ቤተሰቦች አሁን የምገኘው ኮምፒውተር ላይ ነው። ይሄን thumbnail የምሰራበት size ያው 1280 በ720፣ ያው ብዙዎቻችሁ መክፈት አያቅታችሁም ብዬ ስላሰብኩ ነው። ከሆነም ችግር የለውም። እቺን ፋይል የምትላለች እዚች ጋር፣ ከዛም በኋላ new የምትላለች። ከዛ new ከምትል በኋላ እኔ ይሄን custom ስላረኩት already double click አድርጌ ከፍተዋለሁኝ ማለት ነው። አሁን እንግዲህ አሁን የምንሰራበት ቦታ ተከፍቶልናል እና አሁን እኔ ከሰራኋቸው ቪዲዮዎች በጣም ሳቢ፣ ሰዎችን attract ሊያደርግ ይችላል ወይም ደግሞ ሰዎች ያንን thumbnail አይቶ click አድርጎ ሊከፍቱ ይችላሉ ብዬ ያሰብኳቸውን ከቪዲዮቼ ላይ screenshot አድርጌዋለሁኝ። እነሱን እያስገባን አሁን የምናየው ይሆናል ማለት ነው። እንግዲህ አሁን እዚች ጋር የምትገኝ አንድ እህታችን አለች። ሰሞኑን በጣም አነጋጋሪ ነበረች ቲክቶክ ላይ። ይህንን ቪዲዮ አንዴ crop አረጓለሁኝ። ጥቁሩን part ቆርጬ አወጣዋለሁኝ። የምፈልገውን part ብቻ አስገባለሁኝ። ሁሉንም ቪዲዮዎች እንደዚህ አረጋለሁኝ ማለት ነው። ከዛን ይኛውን በዚችኛዋ ቀስት አምጥቼ እኔ ከምሰራበት ቦታ ላይ እንደዚህ drag አረጋለሁኝ ማለት ነው። ሁሉም እንደዛ አረጋለሁ። እንግዲህ አሁን የሶስቱንም ፎቶዎች በሚገባ አስገብቻለሁኝ ማለት ነው። አሁን customize የማድረግ time ነው ማለት ነው። Control T እነካና የዚህኛውን እዚህ መሀል አስቀምጣለሁኝ ማለት ነው። የእሱን እንዳልክን ትንሽ zoom ላድርገው እንደዚህ፣ አዎ እንደዚህ ቢሆን በጣም የተሻለ ነው። ይሄኛውን ትንሽ okay። ከዛን የሴትዮዋን ትንሽ ወደ ዳር ወስደዋለሁኝ። አሁን የቀረውኝ ከዛም በኋላ አሁን ከታች ያለው የሴቷ አይታይም። እሱ ምን እናደርጋለን? አንድ click አረግና እችን የ brush tool ን አንዴ ነካታለሁኝ። ይሄኛውን hardness ኡን 0 አረጋለሁኝ ማለት ነው። ከዛም በኋላ screen ኡ ላይ በማስቀምጥላችሁ ምልክት ማሳደግና ማሳነስ ትችላላችሁ፣ ከ P አጠገብ የምትገኘዋ ማለት ነው። አሁን ትንሽ እስቲ የእንዳልክን እንደዚህ ላረገው ማለት ነው። በዚህ በኩልም አሁን በሚገባ እንደዚህ ካረኩኝ በኋላ ትንሽ አሁንም እንዳልክ zoom ቢደረግ የተሻለ ነው ብዬ ስላሰብኩኝ እንደዚህ አረጋለሁኝ ማለት ነው። ከዛን አሁን ልጅቷ ቀርታለች። ልጅቷንም Control T ይዘን እናሳድጋታለን እንደዚህ ማለት ነው። ገብቷችኋል አይደል? አሁን በሚገባ፣ sorry፣ አሁን በሚገባ ፎቶዋችንን thumbnail ኣችንን ያው አሪፉን create አድርገናል። ገና ብዙ ነገሮች ይቀሩናል። አሁን የሚቀረን የኔን ፎቶ ማስገባት ነው እዚህ ላይ ማለት ነው። አሁን የኔን ፎቶ እንዴት አድርጌ ነው የማስገባው? የኔን ፎቶ layer ኡን እነካለሁ፣ ይሄኛው ማለት ነው። በዚህችኛዋ select tool አንዴ ነካትና ፎቶዬን በሚገባ select አድርገዋለሁ። ወደ ኋላ መለሰው። ያው አሁን በሚገባ select አድርጌዋለሁ። ከዚህ እዚች ጋር select and mask የምትል አንዴ ነካታለሁ። እናንተ ጋር ላይመጣ ይችላል። ወደ ታች መጣና auto top two የሚለውን new layer ላይ እናረጋለን። ከዛን okay እናረገዋለን። በሚገባ background ኡ ጠፍቷል ማለት ነው። አሁን ይህንን ፎቶ ይዘን ወደ ፕሮጀክታችን ወስደን drag እናደርጋለን። እንደምታየው ትንሽ size ኡ ቢያድግ የተሻለ ነው ብዬ ስላሰብኩኝ size ኡን አሳድጓለሁኝ ማለት ነው።
እንግዲህ አሁን በሚገባ create አድርጌያለሁ። አሁን ምንድነው የሚቀረው? ትንሽ የእሷ ፎቶ የሆነ smooth የመሆን እንትን አለው። Thumbnail ላይ ደግሞ እሱ በጣም ደስ አይልም። Layer የእሷን layer እነካና እዚች ጋር መተን filter የምትሏ ላይ camera raw filter የምትሏን አንዴ እንነካታለን። እንግዲህ በሚገባ ተከፍቶልኛል። እዚህ ጋር እንደምታዩት texture የምትላለች፣ እሷን 100 አረጋታለሁኝ። ትንሽ እንትና ብሏል። Okay እላለሁ። አሁን እንደምታዩት ትንሽ ደመቅ ብሏል። የኔ ፎቶ ደግሞ እንደምታዩት ትንሽ ጠቁሯል። እሱን ደግሞ ላስተካክሉ። አሁን እንዳሁኑ ከምተን camera raw filter ውስጥ እንገባለን ማለት ነው። በሚገባ ፎቶዬም አሁን በደንብ አምሮልኛል ማለት ነው። አሁን ምንድነው የማደርገው? Frame የምትባላለች፣ frame በጣም ነው ለ thumbnail በጣም አስፈላጊ ነገር ነው ማለት ነው። እሱን አንዴ እናደርጋለን። እዚች ጋር ችኛዋን እነነካና ያው color ኣችን ይህን ቀይ መሆኑን ካረጋገጥን በኋላ rectangle tool ን ከመረጥን በኋላ እንደዚህ እያደረግን እና አራቱን ቦታ እናሰምራቸዋለን ማለት ነው። አሁን በሚገባ ሆኖልኛል። አሁን ምን አደርጋለሁኝ? የኔም ፎቶ ከሁሉም layer ኦች በላይ አደርገዋለሁኝ አምጥቼ ማለት ነው። አሁን በሚገባ የኔን ፎቶ layer አድርጌያለሁኝ። አሁን ደግሞ ትንሽ አንድ የምናስተካክላት ነገር አለች። Rectangle one እንነካና double resize እናደርገዋለን። ከዛም በኋላ opacity ውን ትንሽ እንቀንሰዋለን። 30 ቤት ካደረግን በኋላ brush tool ኧንም አሁን እነካና 100 እናደርገዋለን። አሁን ደግሞ hardness ኡን ማለት ነው። ከዛም በኋላ አሁን እችኛዋን የፀጉሩን part ላስተካክለው እስቲ። በቃ እንደዚህ እያስተካከልኩኝ እሄዳለሁኝ ማለት ነው። እሷ ጋም እንደምታዩት ትንሽ ችግር ነገር አለ። በሚገባ ተስተካክሏል። አሁን opacity ውን ወደ 100 ስንጨምር በቃ እንደዚህ ይሆንልናል ማለት ነው። አሁን በጣም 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 አሪፍ ሆኖልናል ማለት ነው። እንደምታዩት ጸዴ thumbnail ነው። አሁን text ብቻ ነው መጻፍ ይቀረን። Text እንገባለን። ከዛን text ኤ ወደ አማርኛ ቀይሯለሁኝ። Windows plus space አድርጌ ከቀየርኩኝ በኋላ አንዴ text ኡን ፎቶ ላይ ነካዋለሁኝ። ከዛን ምን ብዬ ልጻፍ? አሁን ለምሳሌ ምን የሆነ የሚያጓጓ ነገር ስለሆነ ምን color ኡ ሰማያዊ ቢጫ መሆኑ እኔም በጣም ተመችቶኛል። Double click አድርገን ያው right እዚያም blend option ላይ እንገባለን። ምክንያት double double ስናደርገው layer ኡ ወደዚህ setting ይመጣልናል። ከዛ ስትሮክ የሚለውን እኔ color ኡ ያው ትንሽ ወደ ግራጫ የሚሄድ አይነት ነገር መርጣለሁኝ። ከዛ ነው okay ላለሁኝ ማለት ነው። Control T፣ size ኡ ትንሽ አነሰብኝ፣ እንደዚህ ያደርጋለሁኝ ማለት ነው። ገብታችኋላ? አሁን ይሄ በጣም በጣም አሪፍ ነው። ከዛም በኋላ አንድ layer plus ትነካለሁ እዚች ጋር ወደምትገኘው፣ እሱን ከነካ እሱን layer ከ text ኤ በታች አመጣዋለሁኝ። ከዛም በኋላ brush ኧን ወስዳትና already ቀይ ነው እጄ ፎቶ ላይ እዚህ ጋር አሰምርበታለሁኝ ማለት ነው። አያችሁ እንደምታዩት አሁን አላማረም thumbnail ኡ? What በጣም እያማረበት ነው ያለው ማለት ነው። ከዛም በኋላ የሆነ የቀስት arrow ምናምን የሚባሉት ነገሮች ብናስገባ ጥሩ ነው። እኔ እስቲ download ውስጥ ልግባና ችኛዋን አምጥቼ እዚህ ላይ drag ላርጋት። Control rasterize። አያችኋ እንደዚህ ቀስት እናደርጋለን። እኔ for example ነው እያሳየኋችኋለሁ። እናንተ ደግሞ ፈታ አድርጋችሁ እንደምትሰሩ ያው ባለሙሉ ተስፋ ነኝ ማለት ነው። አሁን በሚገባ ፏፏ አርገናታል። ምንድን ነው የሚቀረን? Save ማድረግ ብቻ ነው። አሁን ይሄ color ኡ ትንሽ ደመቅ አለ አይደል? እሱና በዚህችኛዋ select tool select አረጋታለሁኝ። ከዛን ይሄኛውን አምጥቼ እደፋበታለሁ። በቃ ትንሽ አሁን ከቅድሙ የተሻለ deselect በቃ አሁን color አሉ። በጣም የሚገርም thumbnail ነው የሰራነው ማለት ነው። እንደምታዩት በጣም ነው የሚያምረው። ከዛን ፋይል የምትለዋን ነክተን አንድ ያው save as አድርገን save እናደርጋለን ማለት ነው። ያው ሁሌም save ስታደርገው በ JPG ነው መሆን ያለበት። ከዛ እዚህ ጋር ቁጥር እናስገባለን። Save okay።
በሚገባ ጨርሰናል ማለት ነው። የዛሬ ቆይታችን ይህን ይመስል ነበር። እንደተማራችሁበት ተስፋ አለኝ። ይህን ቻናል ደግሞ የማታውቁ አሜዝ Entertainment ነው። ቅድም በመግቢያ ላይ እንደተናገርኩኝ link ኡን ከታች description box ላይ ያለ ገብታችሁ subscribe፣ like፣ share እያደረጋችሁ ከኔ ጋር ዘና ፈታ ማለት ትችላላችሁ። በቀጣይ የሚገርም ቪዲዮ እስከምንገናኝ ባላችሁበት ቸር ሰንብቱልኝ። እወዳችኋለሁኝ። Bye።